አታምጣው ስለው አምጥቶ ቆለለው። ደራሲ ሜሪ ፈለቀ። ተራኪዎች ረዴት ኃይሌና አማኑኤል አሻግሬ።
ምን አድርጎት ነው የገደለው ነበር ያለችኝ። በየትኛው ቃል፣ በየትኛው አረፍተ ነገር፣ በየትኛው ሰዓት፣ የት ቦታ፣ እንዴት እንደምነግራት ስጨነቅና ሳምጥ ቀናት ካለፉ በኋላ ለልጄ ስለ አባቷ ስነግራት ያልጠበቅኩት ምላሽ ስለነበረ ፈራኋት። ምናልባት በጣም ደንግጣ ይሆን ምንም አይነት መረበሽ ያላሳየችኝ? የኔ ልጅ ሁሉንም ባንዴ ስደራርብብሽ ይበዛብሻል። ሌላ ጊዜ ደግሞ ነገሮችን በሰከነ ጭንቅላት ሆነን እነግርሻለሁ። አንድ ነገር ግን በእርግጠኝነት ልነግርሽ የምችለው አባትሽ መጥፎ ሰው አይደለም አልኳት። እማ፣ እኔ እንደምታስቢው ሕፃን ልጅ አይደለሁም። ስለ አባቴ እውነቱን የነገርሽኝ ደግሞ ትችለዋለች ብለሽ ስላመንሽብኝ አይደል? ከነገርሽኝ አይቀር ሁሉንም ነገር ማወቅ እፈልጋለሁ። እና ደግሞ እንኳንም ነገርሽኝ ብላ ጉንጬን ሳመችኝ። ከኔ በተሻለ ነገሩን በእርጋታ የተቀበለችበት መንገድ ጤነኝነት እስከማይመስለኝ ድረስ ተገረምኩ። ዝም ማለቴን ስታይ ቀጠል አድርጋ፣ ቆይ በሕይወቴ ሁሉ ጭራሽ ያልነበረ አባቴ ድንገት እስር ቤት እንደሆነ ከማወቅ ያውም ሰው ገድሎ እናቴን ትቶ ሌላ አግብቶ የወለደው ወንድም እንዳለኝ ከማወቅ የባሰ ምን አለው? የለውም እኮማ። እባክሽ ሁሉንም ንገሪኝ። እውነቷን ነው፣ የባሰ የለውም። አዎ የለውም አልኳት፣ እንዲህ መብሰሏ እየገረመኝ። ንገሪኛ፣ ምን አድርጎት ነው የገደለው? የአባትሽን ሕይወት ያበላሸበት ሰው ነው። የእሱን ብቻም አይደለም፣ የባባን እናትም ሕይወት ያበላሸ ሰው ነው። አባትሽ ያልኖረውን ሕይወት ስኬታማ ሆኖ በመበቀል የሚያምን ሰው ነበር። በትምህርቱም ጎበዝ ተማሪ ነበር። ጥሩ ውጤት አምጥቶ ተምሮ ስራ ይዞ አግብቶ ወልዶ የሚኖርለት ቤተሰብ እንዲኖረው ነበር ምኞቱ። ስሙን ረስቼዋለሁ፣ ሟች ማለቴ ነው። አብሯቸው ማሳደጊያ የነበረ ልጅ ነበር። በባህሪው ባለጌ፣ በጉልበት የሚያምን ነበር። የባባን እናት ፍቅረኛዬ ካልሆንሽ ብሎ ያስቸግራት ነበር። የሆነ ቀን አባትሽ ተዋት አትፈልግህም ስላለው ይጣላሉ፣ ይደባደባሉ። የዛን ዕለት ማታ አባትሽ ወደ ማደሪያው ሲመለስ ሎከሩ ውስጥ መጠኑ ብዙ የሆነ አደንዛዥ እጽ በጥቆማ ተገኝቶበት ተከሰሰ። የ12ኛ ክፍል ትምህርቱን ሊጨርስ አንድ ዓመት ነበር የቀረው። ከዛ በፊት በጥሩ ስነ ምግባር ልጆችን በማስጠናት በቅን ልብ የሚታወቅ ልጅ በመሆኑ ቅጣቱ ቀሎለት አንድ ዓመት ነበር የተፈረደበት። ከዛ ግን ሕይወት ከቆመችበት አልቀጠለችለትም። እሱ ባልነበረበት ጊዜ ይኸው ልጅ የባባን እናት አታሎ ከግቢ ውጪ አስጠርቶ ደፈራት። ለማንም መንገር ፈርታ ለአባትሽ የተፈጠረውን ነግራው ማሳደጊያውን ጥላ ጠፍታ አረብ አገር ሄደች። አባትሽ ከራሱ መታሰርና ሕይወቱ እንደ ቀድሞ ካለመሆኑ በላይ እርሷን ሊጠብቃት ያለመቻሉ እኔ እስከማውቀው ድረስ ይጠዘጥዘው ነበር። አቅመ ቢስነት ይሰማው ነበር። አባቴና እሷ ያኔ ፍቅረኛሞች ነበሩ? እሱ እንደነገረኝ ከሆነ አልነበሩም። እንደ እህትና ወንድም ነበር የሚጠባበቁት።
ካምፑ ውስጥ ከነበሩ ልጆች በሙሉ ሁለቱ በተለየ ይቀራረቡና ይጠባበቁ ነበር። እንደ ታናሽ እህቱ ይሳሳላት እንደነበር ነው የነገረኝ። እሺ ከዛስ? ከዛ አባትሽ ቅጣቱን ጨርሶ ሲወጣ እሷ የለችም። ልጁም በሕገ ወጥ መንገድ ከአገር ወጥቷል። ከመታሰሩ በላይ ከፍተኛው ቅጣት ወደ ማሳደጊያው ጣቢያ መመለስ እንዳይችል የተጣለበት ማዕቀብ ነበር። ከዛ ግቢ ውጪ ሰውም ሕይወትም አልነበረውም። የትም ሆኖ ትምህርቱን መቀጠል አይችልም ነበር። ስራ እንኳን ለመቀጠር ተያዥ የሚሆነው ሰው የለውም ነበር። ብቻ እስር ቤት በነበረበት ጊዜ ተምሮ በነበረው የእጅ ሙያ አንድ ፈርኒቸር ቤት ስራ እስኪያገኝ ድረስ ብዙ አስከፊ ሕይወት አሳልፏል። እና ሰውየውን በመግደሉ ልክ ነው ብለሽ ነው የምታስቢው? አለችኝ። ልክ ነው ብዬ አላስብም። አንዳንዴ ግን ሰዎች ሁሉ ልክ ያልሆነ ነገር እናደርጋለን። አባትሽ ያደረገው ልክ ባይሆንም ያደረገበትን ምክንያት ግን በመጠኑም ቢሆን እረዳዋለሁ። ትጠይዋለሽ? ማለቴ አባቴን ትጠይዋለሽ? ሰው በመግደሉ ሳይሆን አንቺን ባደረገሽ ነገር። አይ አልጠላውም የኔ ልጅ፣ ግን ተቀይሜዋለሁ። በጣም ብዙ ተቀይሜዋለሁ። ጥላቻ ሳይሆን መከፋት፣ ቅያሜ ነው ያለኝ። ብዙ ቅያሜ። ይቅርታ ቢልሽስ? ከይቅርታው ይልቅ ያደረገበትን ምክንያት መረዳት ብችል ምናልባት ያኔ ቅያሜ ንተው ይሆናል። እኔ እንጃ አላውቅም። እስከማውቀው ድረስ አባትሽ ያለ በቂ ምክንያት ማንንም ሰው ቢሆን የሚጎዳ ነገር የሚያደርግ ሰው አልነበረም። ቢያንስ እኔ እንደዛ ነው የማስበው። ስታገኘው አልጠየቅሽው? ከኔ ጥያቄ የሚበልጥ መጎዳት ውስጡ ስለነበረ መታገስን መረጥኩ የኔ ልጅ። አትናደጂም? አለችኝ የእሷ ዕድሜ በማይመስል ጠንካራ ድምጸት። በምኑ? ደግነትሽን እንደ ጅልነት ሲቆጥሩብሽ፣ ምንም አድርጎሽ ቢሆን እንደምትረጁ ስለሚያውቅ ለምን ትቶሽ እንደሄደ እንኳን ምክንያቱን ሳይነግርሽ ጥሩነትሽን ይጠቀምበታል። እምቢ እንደማትዩ ያውቃል። ምክንያቱም ደግሞ ክፉ ልብ የለሽም አይደል? ይህን ያለችበት መንገድ ጉዳዩ ስለ እኔ ብቻ እንዳልሆነ ገባኝ። የሆነ እያለፈችበት ያለ ነገር አለ ማለት ነው። የሆነችው ነገር ንግግሯ የ15 ዓመት ልጅ ንግግር አይደለም። ቆይ እንደዛ እንዲሰማሽ ያደረገሽ ሰው አለ? መልካምነትሽን እንደ ጅልነት የቆጠረብሽ ሰው አለ? ደግ ሆነሽለት ብልጥ ሆኖ የተጠቀመብሽ አይነት ስሜት እንዲሰማሽ ያደረገ ሰው አለ? አዎ፣ ብዙ ጊዜ ጓደኞቼ የምላቸው የሆነ ነገር ከኔ ሲፈልጉ የሚወዱኝ ይመስላሉ። እያወቅኩኝ ግን የፈለጉትን የምችለው ከሆነ አደርግላቸዋለሁ። እነሱ ግን የሚመስላቸው የሸወዱኝ ነው። ወይኔ ጉዴ! መቼ ነው እንደዚህ ያደግሹ? በ15 ዓመት እንዲህ አይበሰልም እኮ የኔ ልጅ። ያንቺ ልጅ አይደለው እንዴ? ይኸውልሽ የኔ ልጅ፣ ጥሩ መሆን፣ ለሰዎች ሁሉ ቅን ነገር ማድረግ፣ የቻልሽውን ሁሉ መርዳት ጥሩ ነገር ነው። የሰው ልጅ ሁሉ የሚያጭደው የዘራውን ነውና የዘራሹ ደግነት ባላሰብሽው መንገድ ጎተራሽን ሞልቶ ታገኘዋለሽ። ያ ማለት ግን ቅን ልብሽን ተጠቅመው ባገኙት አጋጣሚ ሊጠቀሙብሽ ለሚፈልጉ ብልጥ ነን ብለው ለሚያስቡ ከንቶች ሁሌ መጠቀሚያ መሆን አለብሽ ማለት ግን አይደለም። ዝምታ የሚገባው ብልህ ሰው ብቻ ነው። አንዳንዱ ሰው ከንቱነቱ ሊነገረው ይገባል። ለራስሽ ቁሚ። እስከ ዛሬ ዝም ያልኩህ እንደኔ ጥሩነት እንጂ እንዳንተ ከንቱነት አይደለም ማለት መቻል አለብሽ ስላት ድክም ብላ ትስቃለች። ለዛሬ ንግግራችንን የጨረስን መሰለኝ እናቴ አለችኝ ውስጤ ሽጉጥ ብላ። እወድሻለሁ እኮ ምርጥዬ እናት ነሽ። እንዳንቺ አይነት እናት ባትኖረኝ እኔም ከከንቱዎቹ አንዱ አሆን ነበር እኮ አለችኝ። በሳል እንደሆነች ድሮም አውቃለሁ። ዛሬ ግን ከአእምሮዬ በላይ ሆነችብኝ። እኔ በእሷ ዕድሜ አባዬና እማዬ ሲጨቃጨቁ ሰምቼ እናትና አባቴ ተጣሉ ብዬ እንደ ተአምር ለማቲና ለአቢ እያለቀስኩ መናገሬን አስታውሳለሁ። በእኛ ፊት አያደርጉትም እንጂ ለብቻቸው ሲሆኑ እንደ ማንኛውም ባለትዳር የሚጨቃጨቁበት ጉዳይ ሊኖራቸው እንደሚችል የገባኝ መቼ እንደሆነ እንኳን አላውቅም። እሷ ከኔ ተሽላ በእርጋታ ነገሮችን የተቀበለችበት መንገድ እየቆየ ሆ ያስብለኝ ገባ። ለተወሰኑ ቀናት ነገሮች እንደዛው ባሉበት ቀጠሉ። ልጄ ምንም እንኳን ስለ አባቷ ያለውን ነገር ብትቀበልም ለጊዜው ግን ልታገኘው እንደማትፈልግ አስረግጣ ነገረችኝ። እኔ ግን ላገኘው እፈልጋለሁ። አሁንም የቀረኝ ነገር እንዳለ ነው የሚሰማኝ። ባገኘው የሄለንን ያህል እንኳን ወዶኝ ባይሆን አብረን ያሳለፍነው ጊዜ በልቡ ውስጥ የሆነ ቦታ እንደነበረው ማወቅ ከመታሰሬ የሚፈታኝ ነገር ይመስለኛል። ለልጄ ያልኳት ከልቤ ነው። ይቅርታ እንዲለኝ አይደለም መሻቴ። ምክንያቱ እኔን ትቶ ለመሄድ ውሃ ያነሳ እንደነበር ነው ማወቅ የምፈልገው። በሌላ ቋንቋ እሱ ጋር የነበረኝን ዋጋ ነው ማወቅ የፈለግኩት። በቻልኩት አጋጣሚና ጊዜ የባባን እናት እየሄድኩ አያታለሁ። ምንም ለውጥ የላትም። እነ ግሩም የሕክምና ወጪዋን እየሸፈኑ ቢሆንም ከዛ ባለፈ የተነጋገርነው ነገር የለም። ምንም ከመወሰኔ በፊት ሄለን ብትነቃ ውሳኔውን ለሷ ለመስጠት ፈልጌ ይመስለኛል በዝምታ ቀናት ያስቆጠርኩት። አሸናፊ ለባባ ስለ እናቱ እንዳልነግረው ቢነግረኝም ያን ማድረጉ ልክ መስሎ ስላልታየኝ ለባባ በዕድሜው ሊገባው በሚችል መልኩ እናቱ ለጊዜው መታመሟን ነግሬው የተወሰነ ቀንም ይዤው ሄጄ አሳይቼዋለሁ። ምናልባት እሷ ብታልፍ እንኳን ዋሽቼው ልጄ አላደርገውም። እናቱ እንደሞተች አውቆ ከልጄ ለይቼ የማላየው እናቱ እንደሆንኩ አሳየዋለሁ። እናት ሆነዋለሁ፣ የማትዋሸው እናት። መጀመሪያ የወሰድኩት ቀን እንድትነቃለት ስሟን እየጠራ ሲያለቅስ እንደ ሕፃን አብሬው አልቅሻለሁ። የዛን ቀን እንቅልፉን ተኝቶ ሁሉ እየቃዠ ይጠራት ነበር። አልጋዬ ላይ አምጥቼው አጠገቤ አስተኝቼው በጭንቀትና በላብ የተጠመቀ ትንሽዬ ፊቱን እያየሁ ለረጅም ሰዓት እንቅልፍ አልወሰደኝም ነበር። እቅፌ ውስጥ ሲሆን እንደምጠብቀው ልቡ ነግሮት ነው መሰለኝ ለጥ ብሎ ተኛ። ከተከታዮቹ ቀን በአንዱ ከስራ ተመልሼ ከልጄና ከባባ ጋር መክሰሳችንን እየበላን በሬ ተንኳኳ። የግሩም እናት ነበሩ። ከመጀመሪያው ቀን በኋላ አይቻቸው ስለማላውቅ እየገረመኝ ወደ ውስጥ እንዲገቡ ጋበዝኳቸው።
ላናግርሽ ፈልጌ ነበር። በልጆቹ ፊት ባይሆን ጥሩ ነው
አሉኝ ወንበሩ ላይ እየተቀመጡ። ልጄ እኔ ምንም ከማለቴ በፊት ባባን ይዛው ወደ ክፍሏ ሄደች።
ምንድነው ሐሳብሽ? ውሳኔሽን ማወቅ እፈልጋለሁ። ልጄ ከዛ ቀን በኋላ ተረጋግቶ ምንም ነገር ማድረግ አልቻለም። ስራውን እንኳን በትክክል እየሰራ አይደለም።
እሱ ዓመት ሙሉ ዝም ብትይው እንደማይጠይቅሽ ስለማውቅ ነው ራሴ የመጣሁት። እየሆነ ያለው ነገር ምንም አልገባኝም
እሷ ለራሷም አልተረጋጋችም
ይለኛል እሱ። መቼ ነው የምትረጋጊው? አንቺ እስክትረጋጊ ከዛሬ ነገ ፖሊስ መጥቶ በሬን አንኳኳ፣ ልጄን ወሰደብኝ እያልኩ መሳቀቅ እኮ ገደለኝ ልጄ
አሉኝ ያነገቱትን ቦርሳ እንኳን ከትከሻቸው ሳይወርዱ።
ስትነቃ ውሳኔሽን ባትቀበልስ?
አለኝ ማት የግሩምን ጉዳይ በሽምግልና እንዲያልቅ መወሰኔን ስነግረው። አስቤዋለሁ ማትዬ። ይህቺ ሴት ሱቅ ውስጥ ተቀጥራ ነበር የምትሰራው። የቤት ኪራይ ከፍላ፣ ልጇን አሳድጋ፣ የትምህርት ቤት ከፍላ ምን አይነት ህይወት የነበራት ይመስልሃል? ይህቺ ሴት አንድ ቀን የምትጎርሰው ብታጣ ሄዳ የምትጠጋበት ዘመድ እንኳን እኮ የላትም። ታዲያ ለዚች ሴት የገጫትን ሰው በስር ከማስቀጣትና ለልጇ የወደፊት ህይወት ዋስትና የሚሆናት ተቀማጭ ገንዘብ ከማግኘቱ የቱ ይበልጥባታል?
እሺ፣ ካሳው ምን ያህል ብር እንዲሆን ነው ያሰብሽው?
ለዛ እኮ ነው የፈለግኩህ። ጉዳዩን በቁም ነገር እንዲይዙ ትፈልጋለሁ። የሽምግልና ሂደቱ በትክክል ይደረጋል። ሰዎቹ ሀብታም ነገር ናቸው። ጥሩ ሰዎችም ይመስላሉ። እናትየዋ ልጇ አይታሰርባት እንጂ ምንም ያህል ብንላት አታመነታም። ብቻ ለባባ የወደፊት ዋስትና የሚሆን ገንዘብ መጠን መሆን አለበት። ሽምግልናውን የሚይዙልንን ሰዎች አዘጋጅልኝ።
እንደገባኝ ከሆነ ያሰብሽው ገንዘብ ትንሽ አይደለም። ባይስማሙስ?
ምንም ቢሆን በልጄ ጉዳይ እንደማልቀልድ ማወቅ አለባቸው። ባባን ልጄ ብዬ መጥራቴን ያስተዋልኩት ማት ያንን የስስት ፈገግታውን ፈገግ ሲል ነው።
እሺ፣ መቼ እንዲሆን ነው ያሰብሽው?
ነገሩን እያሰነዳዳን ትንሽ እንቆይ ማትዬ፣ ትንሽ ልጠብቃት። ምንም እንኳን አሸናፊ ኃላፊነቱን ቢሰጠኝም እሷም ስሜን ስትጽፍ አምናብኝ ቢሆንም ሕይወቱ ግን የእሷ ነው። የእሷ የወደፊት ነው። ምንም የሚያስቸኩለን ነገር የለም። ልጠብቃት።
እሺ፣ አያድርገውና ብትሞትስ?
ውሳኔን የፈራሁት እሱን ሳስበው ነው። ያሰብኩት ገንዘብ ለባባዬ እንዲቀመጥለት ነው። ራሱን ሲችል የሆነ ነገር ለማድረግ ይረዳዋል። እናቱን አይመልስለት ይሆናል። ቢያንስ ግን ለሆነ ነገር ይጠቅመዋል። ግሩም ቢታሰር እናቱን አይመልስለትም። ግን ትልቅ ሆኖ ከገንዘቡ ይልቅ እናቴን ያሳጣኝ ሰው ቢቀጣልኝ ነበር የምፈልገው ቢለኝስ? ይቅር ባይለኝስ? ቢጠላኝስ?
እህቴ፣ የአንቺ ልጅ ሆኖ አድጎ እንደሱ ይላል ብዬ አላስብም። ከአንቺ ጋር አይደለም አድጎ አንድ ቀን አድሮ የአንቺ ልብ የማይጋባበት እኮ አይኖርም። ትልቅ ሲሆን እንዳንቺ ይቅር ባይ፣ እንዳንቺ ጠቢብ፣ እንዳንቺ መልካም ነው የሚሆነው።
ሁሉም ልጆች እኮ በእናታቸው አይወጡም።
ሁሉም ልጆች ግን እንዳንቺ ፍቅሯ የዓለም ክፋት ሁሉ የሚያስረሳ እናት የላቸውም።
ባክህ፣ እናት ሁሉ ለልጇ እንደዛ ናት።
ለልጇ አዎ፣ በዙሪያ ላሉ በሙሉ ግን አይደለችም። ልጆችሽ ለእነርሱ የምታደርጊውንና የምትሆኚውን ብቻ እያዩ እኮ አይደለም የሚያድጉት። በእያንዳንዷ ቀንሽ ለሌሎች የምታደርጊውንና የምትሰጪውን ፍቅር ያያሉ። እነርሱም ሲያድጉ በደም ለተጋመዳቸው ብቻ ሳይሆን ለሰው ልጅ ሁሉ ቅንና ፍቅር ሰጪ መሆን ትክክለኛው መንገድ መሆኑን ያውቃሉ። በልጅሽ ውስጥ ራስሽን አታይም?
እኔ እንጃ ማት፣ አንዳንዴ እኔ እንደምትሏት አይነት ቅን ሰው ከሆንኩ፣ ሁሌ እንደምትለኝ ገራሚ ልብ ካለኝ፣ ለምንድን ነው አምላክ ደስተኛ ሆኜ እንድኖር ያልፈቀደው አልኩት። ማለት የፈለግኩት የነበረው ግን ለመጀመሪያም ለመጨረሻም ጊዜ የወደድኩት ሰው ትቶኝ ሲሄድ ጥፋቴ ምን ነበር? ሙሉ ልቤን ሰጥቼ ፍርክስክስ ያለ ልብ መቀበል ፍራቻ፣ ወንድ መልመድ ሸሽቼ ልጄን ብቻዬን ሳሳድግ የየትኛው ጥፋቴ መኸር ነበር?
የምትፈልጊውን አምላክሽን ለምነሽው ታውቂያለሽ?
አምላክ እኮ ነው የሚያስፈልገኝን ከኔ በላይ የሚያውቅ።
ራሱ አምላክ ነው ጠይቁ ይሰጣችኋል፣ አንኳኩ ይከፈትላችኋል ያለው። ሳንጠይቀው በፊት የምንጠይቀውን ስለማያውቅ አይደለም። አምላክ የነጻነት አምላክ ስለሆነ በፈቃዳችን ነው የሚያደርግልን። ፈቃዳችንን ይፈልጋል። ባይሆን ኖሮ ስንቱን ልበ ድንጋይ እያጋጨ አይመልሰውም ነበር። ምክንያቱም ልኩና የሚያስፈልገው መልካም መሆን ስለሆነ። ነገር ግን ለምርጫችን ይተወናል። አምባገነን አይደለማ።
እንዴ የምንፈልገውንና የምንጠይቀው ሁሉ እኮ ልክ አይደለም። አንዳንዴ የማይበጀንን እንጠይቃለን። እርሱ ግን የቱ እንደሚበጀን ያውቃል።
እኔ የማምነው ለምሳሌ አምላኬ ሆይ ደስተኛ አድርገኝ ብለሽ ብትለምኝና ምናልባት ያንቺን ልመና ገንዘብ ሊሆን ቢችል እርሱ ደስታሽ ልጅሽ ጋር ከሆነ ያለው ልጅ ይሰጥሻል። የለመንሽውን ደስታን ነውና ደስታን ታገኛለሽ። እኔ እንደዛ ነው የማስበው።
እና ስላልጠየቅሽ ነው ያልተሰጠሽ ነው የምትለኝ?
ያንቺ ከዛም ያልፋል እህቴ።
ሳቅ እያለ
አምጥቶ አልጋሽ ላይ ቢያስተኛልሽም ራሱ የእግዜር እንግዳ ነው ብለሽ አልጋሽን ለቀሽለት ትሄጃለሽ። ቢሰጥሽም ለመቀበል ዝግጁ አይደለሽም።
ባል የምፈልገው ወጣኝ አልኩት ፈገግ ብዬ። ሁሌም ሳልናገር በፊት ያሰብኩት እንዴት እንደሚገባው ግርም ይለኛል።
እኔስ እንግዳ ተቀባይ ነሽ አልኩ እንጂ ባል ትፈልጊያለሽ ወጣኝ። እኔ የምለው እማዬ ባባን እንዳላመጣሽው ነገረችኝ። ለማን ትተሽው ነው ስራ የገባሽው?
አለኝ። ስራ ስገባ እነማዬ ጋር እየተውኩት ነበር የምሄደው። የምታይልኝን ልጅ ቀጠርኩ ስለው የሆነ የምስራች የነገርኩት ነበር የሚመስለው። ደስ አለው። ምን ነው? ምንድን ነው የሚያስፈነድቅህ?
እህቴ ሰራተኛ ኖሯት
ብሎ አሁንም ይፍነከነካል። ታዲያ ምኑ ነው የሚገርመው?
እስከ ዛሬ ሰው ሳያስፈልግሽ ቀርቶ ነበር ሰው ያልኖረሽ? እኔ የማንን ጎፈሬ ሳበጥር ነው ሰራተኛ የምቀጥረው ያልሽንን አምነንሽ ዝም ያልን ነበር የሚመስልሽ? አዲስ ሰው ወደ ሕይወትሽ በምንም መልኩ እንዲገባ ስለማትፈልጊ ነው። ይህንንማ ለማየ እስክነግራት።
ኧረ አይደለም። ቆይ ደግሞ እማዬም እንደዛ ነው የምታስበው? የምር በዚህ መንገድ ግን እኔ አስቤው አላውቅም።
አንቺ ብቻ ነሽ እንደዛ የማታስቢው
አለኝ። አሁንም ፈገግታው ፊቱ ላይ እየተርመሰመሰ ቀጠል አድርጎ
ግሩም ምን አለ?
ስለምኑ?
ስለ ሽምግልናው ነዋ።
ደስ ነው ያለው። ቅጣቱን አይደል በገንዘብ የቀየርንለት? ለምን ካሳውን እንደመረጥኩ ስነግረው
እንኳን በሞትና በሕይወት መካከል ለመሆኗ ምክንያት ሆኜ እንዲሁም ልንረዳት የሚገባት ሴት ናት
ነበር ያለኝ።
ቆይ ቆይ፣ ከዚህ ሌላ ምን አወራችሁ?
ምንም አልኩኝ ፍርጥም ብዬ።
አላውቅሽምና ነው። ሌላ ነገርም አለ። ምን አለ ስልሽ እንደ ፌንጣት ዘይም ነበር።
ባክህ እራት ልጋብዝሽ ነው ያለኝ።
እና
ለምን ስለው ላመሰግንሽ አለኝ። እስካሁን ያመሰገንከኝ በቂ ነው፣ እራቱ ግን አስፈላጊ አይደለም አልኩት። ተናግሬ ሳልጨርስ ማት በሳቅ ይፍነከነክ ጀመር።
እንዴት ያለሽው ገልቱ ነሽ
እያለ በሳቅ ይፈርሳል። የማይሆን ነገር ስናደርግ ገልቱ ብቸኛዋ የአባዬ ስድብ ናት። እራት ልጋብዝሽ ማለት ላውቅሽ እፈልጋለሁ ማለት እንደሆነ ጠፍቶኝ አልነበረም። አፌ ላይ የመጣልኝ ለምን የሚል ጥያቄ ነበር። እሱም እንደ ማቲ ምኗ ገልቱ ናት ብሎኝ መሰለኝ ላመሰግንሽ ያለኝ። ማት መሳቁን አላቆምም። ማትዬ በማዬ እረፍ።
እሺ ይቅርታ።
ለመኮሳተር ይሞክርና ደግሞ ይስቃል።
እህቴ በጣም ይቅርታ፣ አለመሳቅ ከባድ ነው። ለምን? ምን የሚሉት ጥያቄ ነው?
ይደክማል።
ቆይ አንቺ ከአሼ በኋላ ጭራሽ date አድርገሽ አታውቂም እንዴ? ማን ነው ይሄ ቢጫ መኪና የሚነዳው ቢጫው ሰውዬ?
ይስቃል። ድንገት ከመሬት ተነስቶ እራት ልጋብዝሽ ብሎኝ አይደል እንዴ date ያደረግነው?
እና ደብዳቤ ይጻፍ፣ የልብ ስዕል ሲጨምርበት፣ መንገድ ላይ እየጠበቀ ሳታዩ ከጀርባሽ እየተከተለ ለአንድ ዓመት ይሸኝሽ። አንቺን ለማየት ደሞዙን 30 ቦታ ከፍሎ በየቀኑ ባንክ እየመጣ 10 10 ብር በየቀኑ save ያድርግ።
ቢጫ ሰውዬ ያለው አዲስ እንደዛ ነበር ያደረገው። በመጨረሻ እሺ ብዬው ሁለት ራት እንኳን በስርዓቱ ሳንበላ ነበር የተለያየነው።
For God's sake፣ date ለማድረግ እየደረሰች ያለች ልጅ ባደረስሽበት ዕድሜ እንደ ኮረዳ መሽኮርመም። እህቴ ትልልቅ ሰዎች እንደዚህ ነው የሚያደርጉት። በአዋቂ ደንብ ተገናኝተው ይነጋገራሉ፣ ይተዋወቃሉ። አብሮ የሚያስኬድ ነገር ካላቸው ይቀጥላሉ፣ ካልሆነ ተነጋግረው መንገዳቸውን ይለያሉ።
እና እኔ ይሄ ጠፍቶኝ ነው?
ጠፍቶሽማ ነው።
ይፍነከነካል።
ትልልቅ ሰዎች ሌላ የሚያደርጉት ምን መሰለሽ? አንደኛው እስኪ ደውል አይጠብቁም። ደውይና እራቱን መቼ እናድርገው በይው።
አላደርገውም በፍጹም አለኝ ሳቁን ጨርሶ እየተኮሳተረ።
እህቴ
አንዳንዴ ሲያዝንልኝ በሚያወራበት ፊቱ።
ብቻሽን ዘመንሽን ሁሉ ትኖሪያለሽ። የሰው ልጅ ደግሞ ቀርበሽ ሳታውቂው ወጥ ውስጥ ያለው ጨው እንደሚቀመሰው ቅምስ አድርገሽ አታውቂውም። እድሉን ስጪውና ሞክሪው።
ብወደውና ልቤን ቢሰብረውስ?
የፍቅር ቀመሩ እኮ ያ ነው እህቴ። ስትወጂ ሊሰብረው እንደሚችል እያወቅሽ አምነሽ ልብሽን ትሰጫለሽ። አንዳንዱ ይጠብቅልሻል፣ አንዳንዱ ደግሞ እንደፈራሹ ሰብሮ ይመልስልሻል። ደፍረሽ ካልሞከርሽ ግን ልብሽን እንደ እንቁ ሊጠብቅልሽ የሚችለውንም ገፋሹ ማለት አይደለም።
እሺ ይሁን እንበልና ብወደው እኮ የባባን እናት የገጫትን ሰው ማለት ነው። አይበለውና ባትተርፍ እናቱን የቀማውን ሰው date ማድረጌን ሲያውቅ ባባ ምን ይለኛል?
ታወሳስቢው የለ እንዴ?
አለኝ ግርም ብሎት እያፈጠጠ።
በቅርብ ጊዜ ማለቴ አናቴ በነጭ ፀጉር ከመከደኑ በፊት ዝግጁ የምትሆኝ ይመስልሻል?
አለኝ ግሩም ፈገግ እያለ። ማት እንዳለኝ ራሴው ነኝ የደወልኩለት። አዋቂዎች ያደርጉታል በተባልኩት መሰረት የራቱን ሐሳብ ተቀብያለሁ አልኩት። ስለ ብዙ ነገሮች ስናወራ ቆይተን ግሩም አሁን ባለሁበት ሁኔታ ካንተ ጋር ለመሆን ዝግጁ አይደለሁም ብዬው ነው።
አናቴ በነጭ ፀጉር ከመከደኑ በፊት ዝግጁ የምትሆኝ ይመስልሻል?
የሚለኝ እንደማየው ከሆነ ካሁኑ ነጭ ፀጉሩ ጀምሮሃል። ሙሉ አናትህን እስኪከድነው ያለው ጊዜ ዝግጁ ለመሆን ያንሰኛል አልኩት እሱ በጀመረው ጨዋታ።
የእውነት ዝግጁ ስላልሆንሽ ነው ወይስ እንደ አንዳንድ ሴቶች ደጅ በማስጠናት ምን ያህል ርቀት እንደመሄድ ልትፈትኝኝ ነው?
አያይ እኔስ የእውነቴን ነው። ግን እንዳልካቸው ሴቶች ቢሆንስ አልኩት።
አታሷሽኝ፣ እኔ ትዕግስት የለኝም። ቀጥተኛ ሰው ነኝ። የተሰማኝን ፊት ለፊት እናገራለሁ። ይሄ የልጅ አባሮች ጨዋታ ዕድሜም ባህሪዬም ነው ብዬ አላስብም። ለአባባል ነው እንጂ ጠብቀኝም ብትይኝ ጸጉሬ ነጭ እስኪሆን አልጠብቅሽም፣ አልዋሽሽም
አለኝ እየሳቀ። ሐቀኝነት ደስ ይላል።
እኔ ስለሆንኩ ነው ወይስ በአጠቃላይ ማንንም ቢሆን ለመቀበል ዝግጁ አይደለሽም?
ለማንም ቢሆን ዝግጁ አይደለሁም። አንተ መሆንህ ደግሞ ይባስ ፈታኝ ይሆንብኛል። ለማውራት የሚከብድ ሰው ስላልሆነ ወይም ምክንያቴን ማወቅ ይገባዋል ብዬ እኔ እንጃ ጥቃቅን ነገሮች ሲቀሩ ብዙውን ነገር ስለ አሸናፊ ያወራሁት። በዝምታ ሲሰማኝ ከቆየ በኋላ
የሆነ ሰው በጥይት ተመቶ ቢቆስል ቁስሉ እያንገበገበው መጀመሪያ የሚያደርገው ሐኪም ጋር መሄድ አይደል? ቁስሌ ሲነካ ስለሚያመኝ ብሎ የሚደማ ቁስሉን አቅፎ ቤቱ አይቀመጥም። ሐኪሙ ቀዶ ይስፋው ምንም ያድርገው አምኖ ቁስሉን ይሰጠዋል። ያን የሚፈጀውን ጊዜ ፈጅቶ ቁስሉን ያድንለታል። ያው ጠባሳው ሙሉ በሙሉ ባይጠፋም ማለት ነው
አለ ትከሻውን እየሰበቀ። አይገናኝም። ሐኪሙ እንደሚያድነው ቀድሞ ነገር ያውቃል። ከእርሱ ቁስል ሌላ ብዙ ቁስሎች እንዳዳነ ስለሚያውቅ ነው አምኖ የሚሰጠው አልኩት።
ያለ ማወቅ የሐኪሙን ፋይል ያገላብጣል፣ ያለፈ ታሪኩን ያጠናል። በፍጹም የለበሰውን ነጭ ጋውንና ማዕረጉን አይቶ ያምነዋል። ምናልባት ሐኪሙ እኮ የሆነ ቀን ተሳስቶ በሙያው ሕይወት የሚቀጥፍ ስህተት ሰርቶ ያውቅ ይሆናል።
እና ሐኪሙን ነኝ እያልከኝ ነው?
አቁሳይ እንዳለ ሁሉ ሐኪምም አለ እያልኩሽ ነው።
ኑሮዬ ያለፉት 15 ዓመታት ከሆስፒታል ስልክ እስከተደወለልኝ ቀን ድረስ ማለት ነው። ጠዋት ከእንቅልፌ ስነቃ ምን እንደሚመስል የማውቀው የታቀደ ቀን ያለኝ ተመሳሳይና በአብዛኛው ተደጋጋሚ ነበር። ያልተለመደ አዲስ adventure ያለበት ቀን አልወድም፣ አልሞክርምም። አዲስ ነገር ስለምጠላ አይደለም። የምሞክረው አዲስ ነገር ያለኝንም ረጭ ያለ ቀን ይዞብኝ ሄዶ የተሻለ ፍለጋ ያለኝን እንዳላጣ ስለምፈራ እንጂ። ስለዚህ ባለኝ ቀን አርፌ እውላለሁ። አዲስ ነገር በመሞከር ውስጥ የተሻለ ነገር ሊኖር እንደሚችል ጠፍቶኝ አይደለም። ነገር ግን የመሆን አጋጣሚው 0.0002% ቢሆንም የባሰውን የምጋፈጥበት ዝግጁነት የለኝም። ስለዚህ ጨው የሌለበት አልጫ አልጫ የሚል ቀኔን እያመሰገንኩ ሰለቅጣለሁ
እንደውም ሐሳቤን ቀይሬያለሁ። ጸጉሬ እስከሚሸብት ድረስ እጠብቅሻለሁ
ብሎኝ ነበር ግሩም እየሳቀ የዛን ማታ ወደ ቤቴ ሲሸኘኝ። ራይድ ጠርቶ ነበር የሸኘኝ። እስከ መቼ ነው መኪና የማትይዘው?
እሷ እስክትነቃ። ነቅታ ጥፋት አይደለም ካለችኝ የዛኑ ቀን ካለሽበት መጥቼ ወደምትፈልጊበት እሸኝሻለሁ።
ካልነቃችስ?
አላውቅም። ምን ያህል ጊዜ እንደሚወስድብኝ አላውቅም። ጊዜ እፈልጋለሁ
ነበር ያለኝ። ከግሩም ጋር እራት መብላቴ ስለ ግሩም ያለኝን ነገር አይደለም የቀየረው። ባልገባኝ ምክንያት በዙሪያዬ ያሉትን ነገሮች የማይበትን መነጽር እንደቀየረው ገባኝ። እናም ለማድረግ የማልደፍረውን ነገር ደፈርኩ። አቢ ጋ ደወልኩ። እስከ ዛሬ ያልነገርኳትን ቻው እንኳን ሳትለኝ መሄዷ እንዴት እንዳስከፋኝ፣ በሕይወቷ እንዳልነበርኩ ስትረሳኝ የተሰማኝን መታመም ልነግራት እንጂ ልወቅሳት አይደለም። ሕይወት የቅጽበቶች ጥርቅም ናት ትላለች እማዬ። ቤተሰቦቼ በጣም ለጥቃቅን ነገሮች ትኩረት የሚሰጡ፣ ትንንሽ ለውጦችን ትኩረት ሰጥተው የሚከታተሉ አይነት ናቸው። ደስታም ይሁን ሐዘን። ለምሳሌ እማዬ ሰራተኛ መቅጠሬን ከዩኒቨርሲቲ የመመረቄን ያህል እኩል እንደ ትልቅ ክስተት እንደምትደሰትበት ከግሩም ጋር እራት መብላቴን ስነግረው ማት ስራ ቦታ መጥቶ የተሰማኝን ስሜት እንደሚያረጋግጠው፣ ባባ ፖፖ ላይ ተቀምጦ ነው የሚሸናው ስላቸው አባዬ እቤት ድረስ መጥቶ ወንዶቹ እንዴት እንደሚሸኑ ላሳይልሽ እንዳለኝ አይነት። ሕይወት የትልቅ ክስተቶች ጥርቅም አይደለችም። ልክ ስለ ሰው ያለንን ነገር በጥሩም ይሁን በመጥፎ ለመቀየር አንድ ሰው እንጂ የሰው ልጅ ሁሉ እንደማያስፈልገው ሁሉ በአንድ ሰው ምክንያት መላ የሰው ዘርን እንቀየማለን፣ እንፈራለን፣ እንጠላለን፣ እንጠራጠራለን። እንደዛውም በአንድ ሰው ምክንያት ደግሞ መላ ሕይወትን እንወዳለን፣ ለመኖር እንጓጓለን፣ ፍጥረትን ሁሉ እንወዳለን። ልክ እንደዛ። የሚገርመው ያ አንድ ሰው ባደረጋት አንዲት ክስተት ወይም አንዲት መልካምነት ይሆናል እንደዛ ዓለማችን የሚገለባበጠው። ይቅርታ አድርጊልኝ ፌቪዬ፣ እንደዛ እንዲሰማሽ እንዳደረግኩ በጭራሽ አላውቅም። ልጆች ነበርን እኮ አለችኝ አቢ ጸጥ ብላ ከሰማችኝ በኋላ። ከዚህ ሁሉ ዓመት በኋላ ዛሬ የሆነ ያህል እያንዳንዱን ነገር ማስታወሴ የገረማት ትመስላለች። እንዳሰብኩትም የሆነ ሸክም ከላዬ ላይ የቀለለኝ ስሜት ተሰማኝ። እንዲህ ነው እኮ አይደል? የተቀየማችሁትን ሰው፣ በሱ ምክንያት እንቅልፍ ያጣችሁለት ሰው፣ ህመማችሁን ለዓመታት ያስታመማችሁበትን ቁስል የሰጣችሁ ሰው ጭራሽ መከፋታችሁን ላያውቀው ሲችል፣ ልክ እሱ ከእናንተ ህይወት ሲወጣ ረስቷችሁ ህይወቱን እንደኖረው እናንተም ረስታችሁት የኖራችሁ ሲመስለው። ለልጄ የመከርኳትን ምክር ለራሴ መተግበር ነበረብኝ። አብዬ ቂም አልያዝኩብሽም። ካልነገርኩሽ አይወጣልኝም ብዬ ስላሰብኩ ነው የነገርኩሽ። ከሰሞኑ የገባኝ እኔ ያለ ስስት እንደ እህቴ ሊወድሽ የሚችል ትልቅ ልብ ስለነበረኝ እንጂ የወደድኩሽ አንቺ ስለሚገባሽ አልነበረም። ያኔ ቢገባኝ ደስ ይለኝ የነበረው ልቤ ፍቅሩን የተሳሳተ ቦታ ማፍሰሱ እንጂ መውደዱ ስህተት እንዳልነበረ ባውቅ ነበር አልኳት። ስልኩን ዘግቼው አስብ የነበረውም ያንን ነው። በሕይወቴ ውስጥ በብዙ ወድጃቸው በተመሳሳይ ሁኔታ በአካል አግኝተው እንኳን ሊሰናበቱ ላልፈለጉ ሁለት ሰዎች መውደዴን ስህተት ይመስል ራሴን ስቀጣ የኖርኩት እኔ፣ ረስተውኝ ስለኖሩ መታመሜን እንደ መሸነፍ ቆጥሬው በራሴ የምበሳጨው እኔ፣